السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? አልሐምዱሊላህ እኔ ደህና ነኝ። ሁላችንም በያለንበት የአላህ ጥበቃ አይለየን እያልኩኝ ዛሬ ደግሞ የምናየው ስለዚህ ፈሳሽ የጥርስ ሳሙና ነው። እንግዲህ በምስሉ ላይ የምታዩትን ሁላችሁም ታውቁታላችሁ። ለጥርሳችን የምንጠቀምበት ሳሙና ነው። እንግዲህ ይሄ ብዙ ጥቅሞች አሉት። ከነዛ ጥቅሞች መካከል ዛሬ የምናየው ሰባት ጥቅሞችን እናያለን ማለት ነው። የመጀመሪያው ምንድን ነው? ያው ሁላችንም እንደምናውቀው የአፋችንን ጤንነት ለመጠበቅ ወሳኝና ተመራጭ ነው ማለት ነው። መጀመሪያ በምንጠቀመው የጥርስ ብሩሽ የጥርስ ሳሙናችን ጥርሳችንን በሚገባ እናጸዳለን። ካጸዳን በኋላ ከዚህ ፈሳሽ ሳሙና በክዳኑ ግማሽ እናደርግና ግማሹን ደግሞ ውሃ እናደርገዋለን። በውሃ ቀላቅለን ብንጉመጣመጠው የአፋችንን ጠረን እናስወግዳለን ማለት ነው። ከዚሁ ከጥርሳችን ሳንወጣ ጥርሳችን በሚያመን ጊዜ የሚያመን ቦታ ላይ የስፕሬይ መርጫ እቃ ካለን በስፕሬዩ ረጭተን ታመመው ቦታ ላይ ብንረጭበት ከህመማችን መዳን እንችላለን ማለት ነው። ከዛ ተጨማሪ ደግሞ የጥርስ ብሩሻችንን ንጽህና ለመጠበቅ የሆነ እቃ ላይ ከዚህ ፈሳሽ ሳሙና አድርገን የጥርስ ብሩሻችንን በዚህ ሳሙና ብንዘፈዝፈው የጥርስ ብሩሻችንን ንጽህና መጠበቅ እንችላለን። ከአንዳንድ ጀርሞችም ማስወገድ እንችላለን ማለት ነው። በሁለተኛ ደረጃ ደግሞ የምናየው ምንድን ነው? እጃችን የሆነ ነገር ቧጭሮን ወይም ደግሞ ቢላ ቢቆርጠን የሆነ ብቻ እጃችን ላይ የተቆረጠ ወይም እግራችን የትኛውን ቦታ ላይ ሊሆን ይችላል የተቆረጠ ቦታ ካለ የሰውነት ክፍላችን ላይ በሆነ በጥጥ ነገር አድርገን እዛ ተቆረጠ ወይም የተጫረው ቦታ ላይ ከዚህ ሳሙና አድርገን ብናደርግበት ወዲያውኑ ከህመማችን እንድናለን ማለት ነው። ይህ የጥርስ ሳሙና የጸረ ባክቴሪያ ባህሪ ስላለው ወዲያውኑ ከተጫረው ህመም ማስታገስ እንችላለን ማለት ነው። ሶስተኛው ደግሞ የዚህ ሳሙና ጥቅም ምንድን ነው? ብብታችን በሙቀት ሊሆን ይችላል፣ በሆነ ምክንያት ለማንኛውም አንዳንዴ ያው የሰውነት ሽታ ይኖራል። የብብታችን ሽታ ካለብን ብብታችን ላይ ያንን ብብት ለማስወገድ ይጠቅመናል ማለት ነው። ምንድን ነው የምናደርገው? ትንሽ ጥጥ ላይ ከዚህ ሳሙና አድርገን ብብታችንን በማሸት ደስ የሚል ሽታ እንዲኖረው ማድረግ እንችላለን ማለት ነው። አራተኛው ደግሞ የዚህ ሳሙና ጥቅም ምንድን ነው? ሰውነታችን በሆነ ነገር ያሳክከናል። አሳክኮን ቀይ ይሆናል ወይም ይቆስልብናል። ወይም ደግሞ ቢምቢ ብትበላንና ያ ቢምቢ የበላችብን ቦታ ላይ ያብጣል። አበጠው ቦታ ላይ ከዚህ ሳሙና በጥጥ ነገር አድርገን እዛ አሳክከን ቦታ ላይ ብናደርገው ካሳከከንም ያሳከከን ነገር ወዲያውኑም ይወገድልናል፣ ያበጠውም ይጠፋል ማለት ነው። አምስተኛው ደግሞ ምንድን ነው የምንጠቀምበት? የተሰነጣጠቀ ተረከዛችን ወይም ደረቅ የሆነ እግራችንን ማለስለስ እንችላለን ማለት ነው። እንዴት ነው የምንጠቀመው? ሞቅ ያለ ውሃ በመዘፍዘፊያ ነገር እናዘጋጃለን። ከዛም የተወሰነ ከዚህ ሳሙና እናደርግበትና ከ30 እስከ 1 ሰዓት እንዘፈዝፈዋለን። ከዛም በየጥፍራችን በጣታችን መካከል የሚወጡ ፈንገሶችንም መከላከል እንችላለን ማለት ነው። የተረከዛችን በጣም ተሰነጣጥቆ ደርቆ ምናምን የሆነውን እግራችንን በጣም ለማለስለስና ለማሳመር ጥሩ መፍትሄ ነው ማለት ነው። ሌላኛው ደግሞ የዚህ ሳሙና ጥቅም ምንድን ነው? በቤታችን ውስጥ ቢራቢሮዎች፣ ትንንሾች፣ በረሮዎች እንደዚሁም ጩጫኖች፣ የተለያዩ ተባዮች ቤት ውስጥ ሊፈጠሩብን ይችላሉ እና እነሱ ባሉበት አካባቢ እነሱ የሚበዙበት አካባቢ ላይ እዛ አካባቢ ብናደርግበት እነሱ አካባቢ ባሉበት ቦታ ላይ እንደዚሁ ስፕሬይ ነገርን በመጠቀም አካባቢውን በመርጨት ከነዚህ ነፍሳቶች አካባቢውን መከላከል እንችላለን ማለት ነው። ብዙ ጊዜ ያው በማንኛውም ቤት የሚፈጠርና የሚያስቸግረን ለመጥፋትም በጣም ከባድ ነው። እሱ ምንድነው? በረሮ አይጠፋልንም። ይህንን በረሮ በዚህ ሳሙና ማስወገድ እንችላለን ማለት ነው። ሌላኛው ደግሞ ይህ የአፍ ማጽጃ ሳሙና የሚጠቅመን ለምንድን ነው? ፎሮፎርን ለመከላከል ነው። እንግዲህ ፎሮፎር በምን ይፈጠራል ካላችሁ፣ ፎሮፎር የሚመጣው ፀጉራችን ቆዳ ላይ ወፍራም ወይም ደግሞ ጭቃ የሆነ ቅባትን የምንጠቀም ከሆነ እሱ በሚቆይበት ጊዜ ራሳችን ላይ ማሳከክ ነገር ያመጣልና በሚያሳክከን ጊዜ እነዛ ፎሮፎሮች ይከሰታሉ ማለት ነው። ይህ ፎሮፎር ደግሞ በቅባቱን ብቻ ሳይሆን በድርቀትም ሊመጣ ይችላል። ምንድነው ድርቀት ስላችሁ ምንም አይነት ወዝ ከሌለው ራሳችን ፎሮፎር ይፈጠራል ማለት ነው። ግን ዋና መንስኤ መነሻ እንደኔ እንዳየሁት ከሆነ ወፍራም የሆነ ቅባትን ቆዳችንን ማስነካት ነው። እንግዲህ እንዴት ነው የምንከላከለው? ይህንንስ እንዴት ነው የምንጠቀመው ካላችሁኝ፣ ትንሽ የተወሰነ ከዚህ ሳሙና እናደርግና ፀጉራችንን ሙሉ ለሙሉ፣ ፀጉራችንን ሳይሆን የፀጉራችንን የጭንቅላታችንን ቆዳውን እንቀባዋለን። ከዛም በደንብ ቀብተነው እናሸውና ለተወሰነች ደቂቃ በፎጣ ሸፍነነው እንቀመጥና በፎጣ ከሸፈነው በኋላ ለተወሰነ ደቂቃ ቆይተነው በፎጣው ከጠቀለልን በኋላ በውሃ እንለቀለቀዋለን ማለት ነው። በውሃ ካለቀለቅን በኋላ በሚመችን ሳሙና ወይም ሻምፖ አንድ ጊዜ እንታጠበዋለን። ከዛ በኋላ conditioner መጠቀምም ካለባችሁ ትጠቀማላችሁ። መጠቀምም ከማትፈልጉ ከሆነ በቃ እንደዛ አድርጋችሁ ትወጡና የሚመቻችሁን ቅባት ቀብታችሁ ፀጉራችሁን ከፎሮፎር መከላከል ትችላላችሁ ማለት ነው። በድጋሚ እስከምንገናኝ ሰላም ቆዩ።